ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቾ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ አጋራችን ነው። እናመሰግናለን። እንዴት አምሽታችኋል ተመልካቾች? አሁን ደግሞ የምናልፈው ወደ ቢዝነስ መረጃዎች ነው። ከመረጃዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግነው ጉዳይ እናልፋለን። በኢትዮጵያ መዋዕለ ንዋያቸውን ያፈሰሱ የቻይና ባለሀብቶች የሚያጋጥሟቸውን ችግሮች ተፈተው ኢንቨስትመንታቸውን ማሳደግ በሚችሉባቸው መንገድ ዙሪያ ከኢንቨስትመንት ኮሚሽን ጋር መከሩ። ኮሚሽኑ በበኩሉ ባለሀብቶቹ የሚነሱ ችግሮችን ሙሉ ለሙሉ ለመፍታት በቅንጅት እየተሰራ መሆኑን ገልጸዋል። ቅድስት ማሞ ተመልክተዋለች።
የኢትዮጵያና ቻይና ግንኙነት ከጊዜ ወደ ጊዜ እያደገ ይገኛል። የቻይና ባለሀብቶች በኢትዮጵያ እስካሁን ከ8.5 ቢሊዮን ዶላር በላይ በሚገመቱ የኢንቨስትመንት ዘርፎች ላይ ተሳትፈዋል። ከ325 ሺህ በላይ ለሚሆኑ ኢትዮጵያውያንም የስራ ዕድል ፈጥረዋል። ኢንቨስትመንት ኮሚሽን በሀገር ውስጥ በተለያዩ ዘርፎች ከተሰማሩ የቻይና ባለሀብቶች ጋር መክሯል። በመድረኩ ላይ በኢትዮጵያ የቻይና አምባሳደር ሚስተር ቺን ሃይ በአዲሱ የፈረንጆቹ 2025 ከኢትዮጵያ ጋር ያላቸውን አጋርነት አጠናክረው እንደሚቀጥሉ ገልጸው ባለሀብቶቹ የሚያጋጥሟቸውን ችግሮች እንዲፈታላቸውም ጠይቀዋል።
New opportunities in the new year, and the Ethiopian government and the local state governments.
በአዲሱ ዓመት አዲስ ዕድል በኢንቨስትመንቱ ከባቢ ለመፍጠር እየሰራን ነው። ይሁን እንጂ ከጉምሩክ clearance ጋር ተያይዞ እንዲሁም ከግብር ጋር የሚያጋጥሙን ችግሮች አሉ።
የኢንቨስትመንት ኮሚሽነሩ ዘለቀ ተመስገን የቻይና ባለሀብቶች እያከናወኗቸው ላሉ የኢንቨስትመንት ስራዎች ያላቸውን አድናቆት ገልጸው በሀገሪቱ ለሚገኙ የውጭ ባለሀብቶች ምቹ የኢንቨስትመንት ከባቢ እየተፈጠረ መሆኑን ተናግረዋል።
እንደ ሀገር እየከፈትናቸው ያለ ሪፎርሞች የተከፈቱ ያሉ፣ በተለይ ደግሞ ይሄ conducive አመቺ የሆነ environment ለመፍጠር የሚደረጉ ጥረት ቀላል ነገር አይደለም። ይሁንና ደግሞ አሁንም ቢሆን አንዳንድ ባለሀብቶች የሚያነሷቸውን ደግሞ ከቢሮክራሲና መሰል ጉዳዮች ከተያያዙ ጉዳዮች ደግሞ መፍታት ደግሞ በተለይ ለምንፈልገው መጨመር ለምንፈልገውም ቁጥር ብሎም ደግሞ ይሄ ጤነኛ ብለን የምንጠራቸውን ባለሀብቶች ወደ ሀገር ውስጥ ለማምጣትም አመቺ ሆኖ እናገኘዋለን። ለዛ የኢትዮጵያ ኢንቨስትመንት ኮሚሽን በርካታ ስራዎችን እየሰራን ያለ ነው። በተለይ ቅንጅታዊ አሰራሮችን በማጠናከርና ከሚመለከታቸው የክልልም የፌዴራል መንግስት አካላት ጋር በትብብር እየሰራን ያለ ነው።
የቻይና ባለሀብቶች በኢትዮጵያ በማምረቻ፣ በኮንስትራክሽን እና በሪል ስቴት ዘርፍ ተሰማርተው እንደሚገኙ ተገልጿል።
በፋይናንስ ዘርፍ የተደረጉ ማሻሻያዎች የኢትዮጵያ ንግድ ባንክ ለዓለም አቀፍ ውድድር የሚያደርገውን ዝግጅት እንዲያጠናክር እድል የሚፈጥሩ መሆናቸውን የገንዘብ ሚኒስትሩ አህመድ ሽዴ ተናገሩ። የኢትዮጵያ ንግድ ባንክ የላቀ አገልግሎት ደስተኛ ደንበኛ በሚል መሪ ሀሳብ የደንበኞች አገልግሎት ወርን በዛሬው ዕለት አስጀምሯል። ኤዶም አማረ።
የኢትዮጵያ ንግድ ባንክ የላቀ አገልግሎት ደስተኛ ደንበኛ በሚል መሪ ሀሳብ ከታህሳስ 24 ጀምሮ ለአንድ ወር የሚቆይ የደንበኞች አገልግሎት ወር በሁሉም ቅርንጫፎቹ አስጀምሯል። የባንኩ ፕሬዝዳንት አቤ ሳኖ በዚሁ መርሃ ግብር ላይ የባንኩ ደንበኞች ቁጥር ከ45 ሚሊዮን በላይ መድረሱን ገልጸዋል።
81% ደንበኞቻችን የባንካችንን ዲጂታል ቴክኖሎጂ ይጠቀማሉ። ሌላው የተቀማጭ ገንዘብ ነው። ይሄም በአጠቃላይ የባንኩ ሀብት ነው። በ2026 የባንካችንን ሀብት 1.9 ትሪሊዮን ይደርሳል ብለን እቅድ ይዘን ነበር። በዛሬው ዕለት 1.97 ትሪሊዮን ደርሷል። የባንካችን አጠቃላይ ሀብት አጠቃላይ ተቀማጭ deposit 1 ትሪሊዮን 419 ቢሊዮን ደርሷል ማለት ነው። የዘንድሮውን የደንበኞች አገልግሎት ወር የላቀ አገልግሎት ደስተኛ ደንበኛ በሚል መሪ ቃል በሁሉም ዲስትሪክቶችና ቅርንጫፎች ያከብራል። ለስኬታችን መሰረት የሆኑት ደንበኞቻችንም የምናመሰግንበት ወር ሲሆን ከደንበኞቻችን ጋር ያለንን ግንኙነት የምናጠናክርበት ይሆናል።
የኢትዮጵያ ንግድ ባንክ የደንበኞችን ፍላጎት መሰረት አድርጎ የሚሰጠውን አገልግሎት ይበልጥ ለማሳደግ በትኩረት እየሰራ መሆኑን የገለጹት ደግሞ የባንኩ የዳይሬክተሮች ቦርድ ሰብሳቢ የሆኑት የገንዘብ ሚኒስትሩ አህመድ ሽዴ ናቸው።
የባንካችን የደንበኞች አገልግሎት ወር ዋና ዓላማ ደንበኞቻችንን የባንካችን ስኬት ዋነኛ መሰረቶች መሆናቸውን ማስገንዘብና ምስጋና ለማቅረብ ነው። ባንካችን ባለፉት 82 ዓመታት ላስመዘገባቸው ስኬቶች የደንበኞቻችን አስተዋጽኦ በምንም የሚተካ አይደለም። የባንካችን አገልግሎቶች የደንበኞቻችንን ፍላጎት ማዕከል እንዲያደርጉ እየተሰራ ነው። የባንካችንን አገልግሎት አሰጣጥ የላቀ ለማድረግም የባንካችን የዳይሬክተሮች ቦርድ ቁርጠኛ መሆኑን አረጋግጥላችኋለሁ።
የውጭ ምንዛሬ በገበያ እንዲወሰን መደረጉና ሌሎች ተያያዥ ማሻሻያዎች ባንኩ የተሻለ የቢዝነስ ስትራቴጂ ነድፎ እንዲሰራ የማንቂያ ደውል እንደሚሆነው ሚኒስትሩ ተናግረዋል።
የምንዛሬ ተመን በገበያ እንዲወሰን መደረጉ፣ አዲስ ደረጃ በደረጃ በወለድ በገበያ በሚወሰን ወለድ የሚሰራ የ monetary policy ተግባራዊ መደረጉ፣ እንዲሁም ገቢን በማሳደግ ላይ ትኩረት ያደረገ የ fiscal policy ተግባራዊ መደረጉ፣ እንዲሁም የ banking ዘርፉ ለውጭ ውድድር ክፍት እንዲሆን በመጀመሪያ ጊዜ መደረጉ፣ እነዚህ በጠቅላላ ስራዎች ባንኩ የሚሰራቸውን ስራዎች፣ ስትራቴጂዎች፣ ፖሊሲዎች የያዛቸውን ደንበኞች ይዞ ለመቆየት እንዲሁም ተጨማሪ ደንበኞች ለማፍራት አዳዲስ አገልግሎቶችን በኢኮኖሚ ውስጥ ለማቅረብ የበለጠ መስራት የሚጠበቅበት ጊዜ ነው።
መርሃ ግብሩ የደንበኞች ውይይት፣ ለአንድ ሳምንት የሚቆይ አውደ ርዕይና ለደንበኞች ምስጋና የሚቀርብበት እንደሆነም ተመላክቷል።
የአሶሳ ከተማ አስተዳደር ውሃና ፍሳሽ ኢንተርፕራይዝ እና አዋሽ ባንክ ደንበኞችን የዲጂታል አገልግሎት ተጠቃሚ ለማድረግ የሚያስችል ስምምነት ተፈራረሙ። የአሶሳ ከተማ አስተዳደር ውሃና ፍሳሽ ኢንተርፕራይዝ ኃላፊ አልበሽር መሐመድ ስምምነቱ ማህበረሰቡ የውሃ አገልግሎት ክፍያን በቀላሉ ለመክፈል ያስችለዋል ብለዋል።
ባህር ዳርን፣ ድሬዳዋን፣ ሀረርን፣ ጅጅጋን በሙሉ እነዚህን የውሃ ክፍያቸውን ሰዎች በማንኛውም ሰዓት ከቤታቸው ሆነው በሞባይላቸው መክፈል እንዲችሉ ማስቻል አንዱ የወሰንነው ኃላፊነት። ሞባይል መጠቀም ለማይችሉት ደግሞ ቅርንጫፍ ጋር እየሄዱ፣ የእኛ ቅርንጫፍ ጋር እየሄዱ መክፈል እንዲችሉ፣ ከወኪሎችም ጋር ይሄን ክፍያ መፈጸም እንዲችሉ ነው ያስቻልነው።
እንደ ሪፖርተራችን ጀማል አህመድ ዘገባ የአዋሽ ባንክ Chief Digital Banking Officer ከፍያለው ሽፈራው ባንኩ የዲጂታል ስርዓቱን በማስፋፋት የደንበኞችን ተጠቃሚነት ለማሳደግ እየሰራ መሆኑን ጠቁመዋል።
Digital system ውስጥ በመግባት አሶሳ ከተማ ውሃና ፍሳሽ በአካል መጥቶ የተጠቀሙበትን የውሃ bill በአካል ከመክፈል ወረፋ ቆሞ ካሉበት ሩቅ ቦታ በትራንስፖርት ለፍቶ መጥቶ የውሃን ክፍያ ከሚከፍሉ በየቤታቸው ሆኖ በያሉበት አካባቢ ሆኖ ሌላ አገርም ቢሆኑ በአዋሽ ብር ቢሮ system የራሳቸውን የእጅ ሞባይል በመጠቀም የክፍያ system ኣቸውን ይፈጽማሉ ማለት ነው። ስለዚህ ይሄ ትልቅ ትልቅ ትሩፋት ነው ለኛ እንደ ውሃና ፍሳሽ።
ተመልካቾቻችን፣ ለኢቲቪ 57 የያዝናቸው የቢዝነስ መረጃዎቻችን ይህንን ይመስላሉ። ስለተከታተላችሁን እናመሰግናለን። ከመረጃዎቹ ጋር ኤልሻዳይ ወንድማገኝ ነበርኩ። በሰላም እደሩ።